ጤና ይስጥልን የተወደዳችሁ የ Day to Day ኢትዮጵያ ቤተሰቦች፣ እነሆ አጫጭር መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በቅድሚያ አበይት ነጥቦቹን፣ በለገዳዲና ድሬ ግድቦች ጉዳት እንዳይደርስባችሁ ጥንቃቄ አድርጉ ሲል የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን አሳሰበ። በሰሜን ሸዋ ዞን ንፋስ የቀላቀለ ዝናብ በመጣሉ የመሬት መንሸራተት አደጋ ተከሰተ። በሰዎች ላይ ሞትና የአካል ጉዳት መድረሱም ታውቋል። 60 ሺህ የሚሆኑ የትግራይ ክልል ወጣቶች መሰደዳቸው ተገለጸ። ከእነዚህ መካከል 2,000 የሚሆኑት መሞታቸውን የክልሉ ወጣቶች ጉዳይ ቢሮ አስታውቋል። በአማራ ክልል ሌሊት በጣለው ከባድ ዝናብ ሁለት ድልድዮች በጎርፍ ተወሰዱ። ችግሩን ለመቅረፍ እየሰራ መሆኑን የኢትዮጵያ መንገዶች አስተዳደር አስታውቋል። ጥቃት እየተፈጸመብን ነው በማለት በማህበራዊ ሚዲያ በመግለጽ የምትታወቀው ወይዘሮ ሰርካለም አስራትና ተወልደ ከበደ ከድርጊታቸው እንደሚቆጠቡ በፊርማቸው እንዳረጋገጡ ተገለጸ። ቀዳሚ ወዳደረግነው መረጃችን ስናልፍ፣ በለገዳዲና ድሬ ግድቦች ጉዳት እንዳይደርስባችሁ ጥንቃቄ አድርጉ ሲል የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን አሳሰበ። የከተማ አስተዳደሩ ውሃና ፍሳሽ ባለስልጣን በለገዳዲና ድሬ ግድቦች በታችኛው ተፋሳሽ ላይ ለሚገኙ ነዋሪዎች በሙሉ የቅድመ ጥንቃቄ መልእክት አስተላልፏል። ግድቦቹ የክረምት ወቅትን ተከትሎ የውሃ መጠናቸው በመጨመሩ ከነሐሴ 5 ቀን 2017 ዓ.ም ጀምሮ ክረምቱ እስኪያልፍ ድረስ ደለልና ትርፍ ውሃ ከግድቦቹ የማስወገድ ስራ እንደሚሰራም ባለስልጣኑ ገልጿል። ከግድቦቹ በታችኛው ተፋሰስ አካባቢ የሚገኙ ነዋሪዎችና ተቋማት በሰው፣ በቤት እንስሳትና በንብረት ላይ ጉዳት እንዳይደርስ ከወዲሁ ቅድመ ጥንቃቄ እንድታደርጉ ተቋሙ ማሳሰቢያ ሰጥቷል። ከአደጋ ጉዳይ መረጃችን ሳንወጣ፣ በሰሜን ሸዋ ዞን ንፋስ የቀላቀለ ዝናብ በመጣሉ የመሬት መንሸራተት አደጋ ተከሰተ። በሰዎች ላይ ሞትና የአካል ጉዳት መድረሱም ታውቋል። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በተከሰተው የመሬት መንሸራተት አደጋ የሰዎች ሕይወት ማለፉን የአካባቢው ነዋሪዎችና የዞኑ አደጋ ስጋት ገልጸዋል። እስካሁን ባለው መረጃ የአራት ሰዎች ሕይወት ሲያልፍ በሁለት ሰዎች ላይ የመቁሰል አደጋ እንደደረሰ ነዋሪዎች የገለጹ ሲሆን፣ ሰዎች ላይ ከደረሰው አደጋ ባሻገር ሰብልና የቤት ንብረት ላይ ጉዳት ስለመድረሱም አስረድተዋል። በኤፍራታና ግድም ወረዳ መስቀል በር ቀበሌ ከባድ ንፋስ ቀላቅሎ የጣለው ዝናብ ለጎርፍ መከሰት ምክንያት እንደነበረም ተገልጿል። የደረሰው ጉዳት በዝርዝር የተጣራና መረጃ እየተጠናከረ እንደሚገኝ የጠቀሰው የዞኑ አደጋ ስጋት በሰብል፣ ቤትና ንብረት ላይ የደረሰ ጉዳትም ስለመኖሩ አስታውቋል። መረጃው ተጠናክሮ ሲጠናቀቅ ሙሉ ማብራሪያ እንደሚሰጥም ተገልጿል። አደጋው የተከሰተበት መንዝ ጓሳ በሚባል ተራራ ስር እንደሆነና ተራራው ላይ ከዚህ በፊት የእሳት አደጋዎች ተከስተው እንደነበረ ያስታወሰው የሰሜን ሸዋ ዞን አደጋ ስጋት ዝናቡን የሚይዝ ነገር ባለመኖሩ ምክንያት አደጋው ሳይከሰት እንዳልቀረም ተናግሯል። 60 ሺህ የሚሆኑ የትግራይ ክልል ወጣቶች መሰደዳቸው ተገለጸ። ከነዚህ መካከል 2,000 የሚሆኑት መሞታቸውን የክልሉ ወጣቶች ጉዳይ ቢሮ አስታውቋል። ሕጋዊ ባልሆነ መንገድ ከትግራይ የተለያዩ አካባቢ ወደ አረብ ሀገራት እንዲሁም በሊቢያ በኩል ወደ ስደት የሚያመሩ ወጣቶች ቁጥር ከፍተኛ ሆኗል። የትግራይ ክልል ወጣቶች ጉዳይ ቢሮ በዚህ ሂደት በሚፈጠሩ አደጋዎች በሺዎች የሚቆጠሩ መነሻቸውን ትግራይ ያደረጉ ወጣቶች ለሞት እየተጋለጡ መሆኑን በጥናት ማረጋገጡን አስታውቋል። 32 ሺህ የሚሆኑ ወጣቶች ባለፈው ዓመት፣ በያዝነው ዓመት ደግሞ 28 ሺህ የሚሆኑ ወጣቶች መደበኛና ሕጋዊ ባልሆነ መንገድ ከትግራይ በመነሳት ተሰደዋል ያለው የክልሉ ወጣቶች ጉዳይ ቢሮ አምና እና ዘንድሮ ብቻ 60 ሺህ የሚሆኑ ወደ አረብ ሀገራትና ሊቢያ እንዳመሩም አመላክቷል። ከነዚህ መካከል 2 ሺህ የሚሆኑ ወጣቶች ስደት ላይ በሚያጋጥሙ መጥፎ ሁኔታዎች ሕይወታቸውን እንዳጡ መረጋገጡን ቢሮ አስታውቋል። አጠቃላይ የተሰደዱ ወጣቶች ቁጥር ከዚህም በላይ ሊሆን እንደሚችል የትግራይ ክልል ወጣቶች ጉዳይ ቢሮ ባወጣው መረጃ ገልጿል። በአማራ ክልል ሌሊት በጣለው ከባድ ዝናብ ሁለት ድልድዮች በጎርፍ ተወሰዱ። ችግሩን ለመቅረፍ እየሰራ መሆኑን የኢትዮጵያ መንገዶች አስተዳደር አስታውቋል። ከደብረ ማርቆስ ወደ ባህር ዳር በሚወስደው መንገድ ላይ የሚገኘው የጊደብ ወንዝ ድልድይ በጎርፍ መወሰዱን የኢትዮጵያ መንገዶች አስተዳደር ገልጿል። ተገጣጣሚ ድልድይ በፍጥነት በመገንባት ለአገልግሎት ለማብቃት እየሰራ እንደሚገኝ የደብረ ማርቆስ መንገድ ጥገና ዲስትሪክት አስታውቋል። ነሐሴ 3 ቀን 2017 ዓ.ም ሌሊት ጮቄ አካባቢ በጣለው ከባድ ዝናብ ምክንያት በተፈጠረ ጎርፍ ድልድዩ ጠዋት ላይ እንደተወሰደ የአካባቢው ነዋሪዎች ገልጸዋል። የኢትዮጵያ መንገዶች አስተዳደር የደብረ ብርሃን መንገድ ጥገና ዲስትሪክት ተገጣጣሚ ድልድይ ለመስራት የሚያስፈልጉ ቁሳቁሶችን ከአዲስ አበባ ማስመጣቱን ጠቅሰዋል። የጊደብ ወንዝ በአማኑኤል ከተማ አስተዳደር የውላ ቀበሌ አካባቢ የሚገኝ ሲሆን፣ በተመሳሳይ መልኩ የአንጎት በለምና ቀበሌን ከአማኑኤል ከተማ ጋር የሚያገናኝ የብረት ድልድይም በጎርፍ መወሰዱ ታውቋል። መረጃው የምስራቅ ጎጃም ዞን የመንግስት ኮሚኒኬሽን ነው። ጥቃት እየተፈጸመብን ነው በማለት በማህበራዊ ሚዲያ በመግለጽ የምትታወቀው ወይዘሮ ሰርካለም አስራትና ተወልደ ከበደ ከድርጊታቸው እንደሚቆጠቡ በፊርማቸው እንዳረጋገጡ ተገለጸ። ወይዘሮ ሰርካለም አስራት በተደጋጋሚ ጊዜ በእኔና በልጆቼ ላይ ጾታዊ ጥቃት ደርሶብናል በማለት በተለያዩ ማህበራዊ ሚዲያዎች ላይ ቀርባ አቤቱታ ስታሰማ መቆየቷ የሚታወስ ሲሆን፣ በዚህ ጉዳይም ፖሊስ ከአንድም ሁለት ጊዜ መግለጫ መስጠቱ አይዘነጋም። ወይዘሮ ሰርካለም አስራትና አቶ ተወልደ ከበደን የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ጠርቶ እንዳናገራቸው ገልጿል። ከህፃናት መብትና ደህንነት አንጻር ጉዳዩ እንደሚመለከተው የገለጸው ቢሮ ይህን ነገር በቅርበት ሲሰሩበት ከነበሩ የቅን ልቦች ድርጅት ጋር በጋራ በመሆን ወይዘሮ ሰርካለም አስራት ከነ ልጆቻቸውና በጉዳዩ ላይ የሚታሙት አቶ ተወልደ ከበደን በአዲስ አበባ ሴቶች ህፃናትና ማህበራዊ ጉዳይ ቢሮ በመጥራት ፊት ለፊት እንዲነጋገሩ ተደርጎ ከዚህ በኋላ በእንደዚህ አይነት ነገር በማህበራዊ ሚዲያ እንዳይመጡ ተነግሯቸው ሁለቱም ግለሰቦች በፊርማቸው አረጋግጠዋል። ወይዘሮ ሰርካለም አስራት ፈቃደኛ ከሆኑ ሶስቱንም ልጆቻቸውን የአዲስ አበባ ሴቶች ህፃናትና ማህበራዊ ጉዳይ ተረክቦ ሊያሳድግ ዝግጁ መሆኑንም የቢሮ ኃላፊ ወይዘሮ ቆንጅት ደበላ አሳውቀዋል። ተመልካቾቻችን፣ ለአሁኑ ወደ እናንተ ያደረስናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። በየቀኑ በርካታ የጥንቃቄ መልእክቶች እንዲደርሷችሁ ቻናላችንን subscribe ማድረጋችሁን አትርሱ። ይህ Day to Day ኢትዮጵያ ነው።